በማህበር መካከል ዝቅ ባለ ድምፅ ሌላውን ሳይረብሽ በልሳን ቢጸለይ ምን ችግር አለ?
በልሳኖች የሚናገር ሰው ማህበሩን አያንጽም። ስለዚህ በማህበር ላይ ዝም ይበል፣ ችግር የለው፣ ተፈቅዷል። አንደኛ ቆሮንቶስ 14 ማህበሩን ሳይረብሹ ለራሳቸው በልሳን እንዲጸልዩ ተፈቅዷል። የቤተ ክርስቲያን ሽማግሌዎችም በልሳኖች መናገርን አትከልክሉ ብለዋል። ማህበሩን መበጥበጥ ግን አይቻልም ነው። ጮክ ብለህ ለመናገር ሁለት ነገር ማሟላት፣ አንደኛ ሁሉም ሰው ጮክ ብሎ እንዲናገር አይፈቀድም። ሁለት ወይንም ሶስት። እነዛ ደግሞ የሚናገሩት ምን ከሆኑ ነው? የሚተረጉም ካለ በአማርኛ ወይ በምንሰማው ቋንቋ የሚተረጉም ሌላ ተርጓሚ ወይም ራሱ ተናጋሪው መተርጎም ጸጋ ካለው እየተረጎመ ሲያቀርብልን ያን ጊዜ ድምፅ አሰምቶ በልሳኖች መናገር ይቻላል። ከዛ ውጭ ግን ለራሱና ለእግዚአብሔር ይናገር ነው የሚለው። እዛው ማክቶምቶም ነው ይቻለው። አንድ እሱ ነው። እሱም እንግዲህ ምንድነው ልሳን ከሆነ ማለት ልሳን ከሆነ ይቻላል። ተረፈ tongue and babbling አለ። Babbling እና tongue ይለያያሉ። Tongue መንፈስ ቅዱስ በሚሰጣቸው ቋንቋዎች፣ በግዕዝ ቋንቋ ልሳኖች፣ በአማርኛ ቋንቋዎች መናገር ነው። Babbling ግን ሕፃን ልጅ ታውቃላችሁ? ቤት ውስጥ ሕፃን ልጅ በበበበ ዳዳዳዳዳዳ ኛኛኛኛኛኛኛ ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል። እና እሱ አይነቱ ለምሳሌ ዝም ብለህ ድድድድድድድድድድድድ ብትል it's not tongue፣ ልሳን አይደለም፣ babbling ይባላል። ልክ የልጁ አይነት ንግግር ነው። ወይ ደግሞ ሁል ጊዜ አምስት ፊደል ብቻ የምታወራ ከሆነ፣ ሁል ጊዜ አምናም ካቻምናም ዘንድሮም፣ ብዙ ጊዜ እንደምለው ለቅሶ ቤትም ሰርግም ቤት ያችን አምስት ፊደል ብቻ ከሆነ tongue ሳይሆን babbling ይባላል። Tongue ሌላ ነው። Tongue ፊደላት፣ ፊደላት ተዋቅረው ቃላት፣ ቃላት ተዋቅረው አረፍተ ነገሮች አሉት። Tongue ወይም ልሳን ቋንቋ ቃላት ስለሆነ፣ babbling የሚባለው ግን ያ ቅድም ያልኳችሁ ነው። ልጁ እንደሚለው ቤት ውስጥ ህጻናት ልጆች እንደሚሉት church ውስጥ ማለት ነው። Meaning የለውም። የቃላት አደራደር የለውም። አይዘመርበትም። ጳውሎስ በልሳኖች እዘምራለሁ ይላል። ለመዝሙር የማይሆን ግን ሁልጊዜ የሆነች አምስት ፊደል እሷ እንድትረዝም አጃቢ ታስገባለህ። ሃሌሉያ። አሁንም እሷን ትላለህ። ሃሌሉያ። አሁንም እሷን ትላለህ። ሃሌሉያ። ስንከታተልህ እሷን ብቻ ነው የምትለው። መጨረሻዋ ወይ ሳ ነው ብዙ ጊዜ ወይ ዳ ነው የምትሆነው። እሷን ማለት ነው። መጨረሻዋ ወይ ሳ ነው ወይ ዳ ነው፣ ከሁለት አንዱ ነው። እሷ babbling ትባላለች። ሌላም ስም አለው። እሱኛው best ነው ብዬ አስባለሁ። Rejoicing sound፣ የደስታ ድምፅ ይባላል። Rejoicing sound ወይም የደስታ ድምፅ። የደስታ ድምፅ በአማርኛም አይወጣም፣ በኦሮምኛም አይወጣም፣ በእንግሊዝኛም አይወጣም። የደስታ ድምፅ ድንገት የሚወጣ ድምፅ ስለሆነ ያ ሲረዝም ለአንዳንድ ወንድሞች ልሳን ይሆናል። ግን ልሳን የሚለውን አያሟላም። የደስታ ድምፅ rejoicing sound መዝሙር መጽሐፍ ላይ አለ። ለእግዚአብሔር በደስታ ድምፅ ጩሁ የሚለው ምስራቅ አገር ላይ ሲኬድ የደስታ ድምፅ የሚገለጠው ምን ተብሎ መሰለ? ምስራቁ የሴም ሕዝብ እልልታን የሚያውቅ ሕዝብ ምስጉን ነው ይላል መዝሙር 89 ቅንፍ ቁጥር 15። እልልታ የሚያውቅ ሕዝብ ምስጉን ነው። እግዚአብሔር ሆይ እልልታን የሚያውቅ በፊትም ብርሃን የሚሄድ ሕዝብ ምስጉን ነው። Blessed and happy are the people who know the joyful sound። እልልታን የሚያውቅ ሕዝብ። አሁን እልልታ የሚለውን እንግሊዝኛው joyful sound ወይም rejoicing sound ብሎታል። ለምን? መጽሐፍ ቅዱስ በተጻፈበት የምስራቅ የሴም ቋንቋ እና ባህል ላይ ተመስርቶ ስለሆነ እልልታ ይታወቃል በምስራቁ ዓለም። እልልታ በምስራቁ ዓለም የደስታ ድምፅ ነው። ሰው ደስ ሲለው ሴቱም ወንዱም እልልልልልልልል ይላል፣ አረቦችም እልልልልልል ይላሉ። እና ደስ ሲላቸው ይሄን ነው ይኸው ሃሌሉያ ሃሌሉያ። ይህን በደንብ ያዙልኝ። የደስታ ድምፅ። አሁን ነጮቹ ሴሜቲክ ህዝብ አይደሉም። Culture ኣቸው ውስጥ እልልል፣ ፈረንጅ እልል አይችልም ታውቃላችሁ። ሰምቶ ማያውቅ። የት ነው ምስራቅ ዓለም ሲመጣ ይቀርጻል በካሜራ፣ ገርሞት ምላሳቸው እንዴት እንደዚህ ያለ ብሎ አስጠግቶ የሚቀርጸው አፋቸው ጋር ነው ራሱ። እንዴት እልል ሊሉ ቻሉ? አረቦቹ ደግሞ እንዲህ እንደዚህ እየመቱ ምናምን ነው፣ በጣም ተደንቀው ነው የሚሉት። ስለዚህ ምዕራባውያኑ ይሄን የመጽሐፍ ቅዱስ ክፍል ወደ ሀገራቸው ሲቀይሩት እልል በሉ ወይም እልልታ ቢል አይገባውም ሰው፣ ባህላቸው ውስጥ ያ። ከዛ ምንድን ነው ይሄ እልልልልልል የምትሉት አሉ ሲተረጉሙ፣ የደስታ ድምፅ ነው። ደስ ሲለን እልልልል ነው እንዴ? እኛ እኮ እልል በሉ ሲል ምን ማለት ነው? እልል የምን ድምፅ ነው? የደስታ። Okay፣ በእንግሊዝኛው ሲቀይሩ ምን አሉ? በደስታ ድምፅ ጩሁ። ለፈረንጆቹ ምን ተባለ? በደስታ ድምፅ ጩሁ። አሁን እንግዲህ ፈረንጅ ምን ሊጀምር? አቤት የደስታ ድምፅ፣ rejoicing sound ምንድን ነው? እንግሊዘኛም አይደለም፣ አማርኛም አይደለም። የሆነ ነገር touch ሲያደርግ የምታወጣው የሚፈነቅል ማናቸውም ፊደል ሊሆን ይችላል፣ ድምፀት ሊሆን ይችላል፣ ጩኸት ሊሆን ይችላል። እሱን rejoicing sound ሲሆን አንዳንዶች ወንድሞች ልሳን ይሉታል። ይመጣል፣ መንገድ ላይም እየሄድክ ይመጣል። ፓካሳ ፓፓ። ከዛ it's tongue. No, no, ይሄ rejoicing sound ከውስጥ ሲፈነቅል የሆነ ነገር touch ሲያደርግ የምታወጣው ድምፅ ነው። ካልተጠነቀቅ ይህ ድምፅ ሌላ ሃይማኖት ውስጥም ስላለ እንዳትመሳሰል መጠንቀቅ ነው። ልሳን ጀመሩ እንዴ እንዳትል፣ በማትጠብቁበት ቦታ ላይ ይሄ ድምፅ ይመጣል እና ልሳን ነው። ልሳን ከስላሴ እግዚአብሔር አብ በኢየሱስ በኩል ወደ ምድር በላከው በመንፈስ ቅዱስ አማካኝነት የሚሰጥ ከጸጋ ስጦታዎች ውስጥ አንዱ ሲሆን በልሳኖች መናገር በቤተ ክርስቲያን ውስጥ ከተተረጎመ የሚያንጽ፣ ካልተተረጎመ የማያንጽ የጸጋ ስጦታ ነው ማለት ነው። የቋንቋ ጸባይ ነው ያለው፣ የቋንቋ ዘይቤ ነው ያለው። ይነገርበታል፣ ይዘመርበታል፣ መልእክት ይተላለፍበታል። ተርጉሞ ለማህበሩ ይናገር ማለት በዛ ውስጥ መልእክት አለው ለጉባኤ የሚመጣ ማለት ነው። ግን ሁልጊዜ ቅድም ያልኩ ይራባዱና ማክራሳ፣ ኢራዱና ማክራባሳ፣ ኢራዱና ማክራባሳ፣ ሃሌሉያ ሃሌሉያ፣ ኢራዱና ማክራባሳ። አሁን ይሄን አጭር ነው፣ ተመሳሳይ ነው። አረፍተ ነገር ሊሰራ መልእክት ሊያመጣና መልእክት ሆኖ ሊተረጎም አይችልም፣ አይችልም። ስለዚህ ማህበሩን ምንም ሊያንጽ አይችልም። አንደኛ ቆሮንቶስ ምዕራፍ 14። በልሳኖች የሚናገር ሰው ማህበሩን አያንጽም። ስለዚህ በማህበር ላይ ዝም ይበል። ይህን ያለው ማን ነው? ወንድም ዳዊት አይደል? ነው። አሁን ነገ ፌስቡክ ላይ እንደዛ ነው ይባላል።